السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، قيوم السماوات والأرضين. أشهد أن لا إله إلا الله ولي الصالحين، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبد الله ورسوله، سيد الأولين والآخرين، صلوات ربي وتسليماته عليه وعلى آله الطيبين وصحابته الغر الميامين وعلى التابعين لهم بإحسان إلى يوم الدين. أما بعد، أحبتي إخواني وأخواتي፣ ወንድሞች እህቶች፣ የአፍሪካ አካዳሚ ትምህርትን በመከታተል ላይ የምትገኙ ሁሉ፣ ሌሎችም ይህ ትምህርት የሚደርሳችሁ ወንድም እህቶች፣ ሁለተኛ ጊዜ አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። የአላህ ስብሓነሁ ወተዓላ ፍቃድ ሆኖ ዛሬም እንዲሁ በተፍሲር ትምህርት ላይ ከሱረቱ ዓበሰ መጀመሪያ ላይ እንገናኛለን። ሱረቱ ዓበሰ፣ ሱረቱ ሳኻ፣ ሱረቱ አልአዕማ በመባል ስሞች ያሉት ምዕራፍ ነው። ሱረቱ ዓበሰ ማለት ምን ማለት ነው? አጨፈገገ የሚል፣ አጨፈገገ፣ ማን አጨፈገገ፣ ለምን አጨፈገገ እናየዋለን። ሱረቱ ሷኻ ማለት ጆሮ የምታደነቁረዋ ጉዳይ ምዕራፍ ማለት ነው። አሳኻ የተባለው ማን ምኑ እንደሆነም ወደፊት ኢዛ ጃአት ሳኻ ላይ እንመለከተዋለን። አልአዕማ አንጃአሁ ልአዕማ አይነ ስውሩ ስለመጣ የሚለውም ከዚህ ተነስቶ ይሄ ሁለት ሶስት ስም ያለው ምዕራፍ ነው። ሁለቱም ምዕራፎች ከዚህ በፊት ሱረቱ ናዚዓት ላይ በደንብ ያየነው ሙቶ መነሳት የለም የሚለውን ክፍል በሚገባ መልስ የሚሰጡ ጉዳዮችን እያነሳ አላህ ስብሓነሁ ወተዓላ በእነዚህ አንቀጾች አስተምሮናል። አዳ እነዚህ ሁለቱ ምዕራፎች ያላቸውን ግንኙነት አንደኛው ዋናው ፊህም ረዱ ዐላ ሙንኪር ልበዕት፣ ሙቶ መነሳት የለም ብሎ የሚሟገተውን ሁሉ መልስ የሚሰጥ፣ ሙቶ መነሳት ማን ሂዶ አየው እያለ የሚቃወመውን አካል ሁለቱም መልስ ይሰጣሉ። የቂያማንም ያነሳሉ በግልጽ ሱረቱ ናዚዓት ላይ ፈኢዛ ጃአት ጣመቱ ልኩብራ የውመ የተዘከሩ ልኢንሳኑ በሚል እስከ መጨረሻው ድረስ። ሱረቱ ዓበሰ ላይ አሁን ያለንበት ምዕራፍ ላይ ደግሞ ፈኢዛ ጃአት ሳኻ ምንድን ነው እሱ? የውመ የፊሩ ልመርኡ ሚን አኺህ የውመ የተዘከሩ ልኢንሳኑ ነው ያኛው፣ ይሄኛው የውመ የፊሩ ልመርኡ ሚን አኺህ ወኡሚሂ ወአቢህ። ስለዚህ ሁለቱም ምዕራፎች በደንብ ይመሳሰላሉና ነው ተከትሎ የመጣበት ለማለት ነው። ሙናሰባው ከዚህ ጋር ነው። በመካ ነው የወረደው ሱረቱ ዓበሰ፣ በመካ ነው የወረደው። ምን ሱወር መክያ ነው። እንዲያውም ለየት ያለ ሰበበ ኑዙል አለው። ሰበበ ኑዙሉ ምን ይሆን? ሰበበ ኑዙሉ እናታችን አይሻ የተናገሩት ታሪክ አለ። አይሻ ልጅ ነበሩ የዚያን ጊዜ፣ እንዴት አወቁ እንዳትሉ፣ ጠብዓን ከነቢዩ ዓለይሂ ሰላቱ ወሰላም ሰምተው ወይ ከራሱ ከዓብዱላህ ብን ኡሚ መክቱም ሰምተው ሊሆን ይችላል። ሰበበ ኑዙሉ እሜቴ አይሻ እንደሚሉት ዓበሰ ወተወላ የወረደው እብኑ ኡሚ መክቱም አልአዕማ፣ በአይነ ስውሩ አብዱላህ ብን ኡሚ መክቱም ምክንያት ነው ይሄ ምዕራፍ የወረደው። ምን አድርጎ ወደ ነቢዩ ዓለይሂ ሰላቱ ወሰላም መጣና ያ ረሱለላህ አርሽድኒ አላቸው። የአላህ መልእክተኛ፣ እረ መንገዱን ያሳዩኝ፣ ያስተምሩኝ፣ ያስረዱኝ አላቸው። ነቢዩ ጋር ዓለይሂ ሰላቱ ወሰላም ማን ነበር? ከመካ ባላባቶች አንዱ ነበር። ከመካ ባላባቶች አሉ ከሚባሉ አዛውንቶች እሳቸው ጋር ቆሞ እያወራ ነበር። ይሄ አይነ አማው መጥቶ ነቢዩ ከማን ጋር እንዳሉ ሳያውቅ እሳቸውን አርሽድኒ እያለ ሲነግራቸው ሲጠይቃቸው እሳቸው ፊታቸውን ያዞሩ ነበር ወደዚያኛው ሰውዬ እንዳይከፋው፣ አዲስ ሰው ስለሆነ ኢስላምን ይቀበል ይሆናል በሚል ተስፋ። ይሄኛው መቼም አንድ ጊዜ ሰልሟል፣ አሳየኝ ነው አሳየዋለሁ፣ ይደርሳል። ይሄ ግን ይህን እድል ካመለጠኝ ላላገኘው እችላለሁ በሚል ከሱ ጋራ ሙጥኝ ብለው ታሁን ታሁን ሰለመልኝ ታሁን ታሁን እያሉ፣ አብዱላህ ብን ኡሚ መክቱም ደግሞ ያ ረሱለላህ አርሽድኒ ያሳዩኝ እያላቸው፣ አተራ ቢማ አቁሉ በእሳ፣ አሁን ያልኩት ነገር ያስቀይመዎታል እንዴ? የሚያስቀይም ነገር ነው እንዴ ተናገርኩኝ እያሉ እሳቸው ላ አደለም ይሉትና ወደዚያው ወደ ሰውየው ይዞራሉ። ይህንን ታሪክ መነሻ አድርጎ ይህ ምዕራፍ ወረደ። ሱብሓነላህ። እዚህ ምዕራፍ ላይ ነቢዩን ሰለላሁ ዐለይሂ ወሰለም መጀመሪያው ላይ የሚወቅሳቸው ዓበሰ ወተወላ አንጃአሁል አዕማ፣ አንድ አይነ ስውር አስተምረኝ ብሎ በመጣበት ጊዜ ወይም ስለመጣ እሱ ምን አደረገ? ፊቱን አዞረ፣ ጀርባውን ሰጠው ይላል። አጨፈገገበት ፊቱን ይላል። ፊቱን አጨፈገገበት የምትለዋን ቃል ብቻ ብናያት የዚህን ቁርአን ትልቅነት ዐዞማ፣ የሰው ልጆችን መብት፣ የሰው ልጆችን ሐቅ እንዴት እንደጠበቀ በግልጽ ያሳየናል። ነገሩ እንዲህ ነው። ሰውየው አይነ አማ ናቸው፣ አይነ ስውር ናቸው፣ አያዩም ብለናል። ነቢዩ ደግሞ ዓለይሂ ሰላቱ ወሰላም ፊታቸውን ቢያጨፈግጉ አይነ ስውር ነው፣ አያያቸው። ምን ይጎዳል? ምን ይሰማዋል? እሱ አይሰማውም ብለህ አያይም፣ አይደርሰውም፣ አይገባውም ብለህ የምትሰራው ስራ እኔ አየዋለሁ ማለቱ ነው አላህ። ሱብሓነላህ። ወተወላ ፊታቸውን ዞሩ። ፊታቸውን ዙሮ መናገራቸውን እንኳን ሊሰማ ይችላል። ድምፁ ራቅ ሲለውና ሲዞሩ ወደሱ ድምፁ ቀረብ ስለሚል በዚያ ሊለይ ይችላል። ግን አንጃአሁ ዓበሰ ግን ፊት ማጥቆሩን ግን ፊት ኮስተር ማለታቸውን ነቢዩ ዓለይሂ ሰላቱ ወሰላም ቆይ አንተ ሰው ጋር ነው ያለሁት ቢሉትማ ምን ሊሆን ነበር? ምን ሊባሉ ነበር? አብዱላህ ብን ኡሚ መክቱም ከረሱል ዓለይሂ ሰላቱ ወሰላም ሙአዝኖች አንዱ ናቸው። አብዱላህ ብን ኡሚ መክቱም ቢላል እና አቡ ሑዛፋ ሑዘይፋ እነዚህ አዛን ያደርጉ ነበር። ሱብሓነላህ፣ ከቢላል አዛን የአብዱላህ ብን ኡሚ መክቱምን አዛን ነበረ በጣም እምነት ይጥሉበት የነበረው። ነቢዩ ሰለላሁ ዐለይሂ ወሰለም ጾም በመጀመር ጉዳይ ላይ ቢላል አዛን አረገ ብላችሁ ምግብ እንዳትተው፣ ሶላት እንዳትሰግዱ፣ ሱቢ ደርሷል ብላችሁ እንዳትሰግዱ፣ ጾሙ ተጀምሯል ብላችሁ ምግብ እንዳትተው ብሉ፣ ሐታ ዩአዝነ እብኑ ኡሚ መክቱም፣ ዓብዱላህ ብን ኡሚ መክቱም እስከሚያዝን ድረስ። ዓብዱላህ ብን ኡሚ መክቱም አዛን የሚያረገው ሒነ ዩቃሉ ለሁ አስበሕተ አስበሕተ ሲባል ነው። ነግቷል ነግቷል ሲባል ነበር አዛን የሚያደርገው። ዓብዱላህ ብን ኡሚ መክቱም ብዙ ስልጣኖች አግኝቶ ያውቃል፣ ተሰጥቶት ያውቃል። መዲናን አስተዳድሮ ኸሊፋ ሆኖ ያውቃል። ለተወሰነ ጊዜ በዘመቻ ጊዜ ዓብዱላህ ብን ኡሚ መክቱም መዲናን ጠብቅ ተብለው ያውቃሉ። የዓበሰ ምዕራፍ ጠቅለል ብሎ መልእክቱ ሲታይ ጥቅምና ጉዳትን ማመዛዘን ተገቢ መሆኑን በይፋ መስፈርት ያስቀምጣል አላህ። ሰዎች በሀብታቸው፣ በስማቸው፣ በዝናቸው ሳይሆን መታየት ያለባቸው በኢማናቸው እንደሆነና ሙእሚኖች መከበር ያለባቸው እንደሆነ በይፋ አስምሮበት ነው የሚያልፈው አላህ በዚህ ምዕራፍ ውስጥ። ደካማ ሙእሚኖችን ሰዎች ዘንድ ደካማ ሊሆኑ ይችላሉ እንጂ አላህ ዘንዳ የተከበሩ መሆናቸውን በይፋ ነግሮናል።
አማ መን ጃአከ የስዓ ወሁወ የኽሻ ፈአንተ ዐንሁ ተለሃ አለ። ማ ዩድሪከ ለዓለሁ አው የዘከሩ ፈተንፈዐሁ ዚክራ በሚል ያ በምክሩ በዚክሩ ሊጠቀም የሚችል መሆኑን በይፋ ያመለክታል። የቁርአንን ትልቅነት የቁርአንን ወደር የለሽነት በግልጽ አስተምሯል። ሙቶ መነሳት ትክክለኛ ለመሆኑ የተለያዩ ማስረጃዎችን በመጥቀስ አስረግጦ አስተምሯል። የአላህን ስብሓነሁ ወተዓላ ጸጋ በግልጽ እንድናስታውስም ይነግረናል። ቃል በቃል አንቀጾቹን ለማየት ቢስሚላህ ራሕማን ራሒም። ይህ ምዕራፍ እንደ ሌሎቹ ምዕራፎች በቢስሚላህ ነው የተጀመረው። ቢስሚላህ ራሕማን ራሒም፣ በአላህ ስም እጅግ በጣም አዛኝ ሩህሩህ በሆነው ስሙ ትምህርታችንን እንጀምራለን። ዓበሰ ወተወላ፣ ዓበሰ ፊቱን አጨፈገገ፣ ወተወላ ጀርባውን ሰጠ። አንጃአሁ ልአዕማ አይነ ስውሩ ስለመጣለት ወይም ስለመጣለት ነው፣ ወደሱ ስለመጣ። ጃአሁ ጃአ ኢለይህ። ይሄ አዕማ ዓበሰ ማለት ፋዒሉ ሙሐመድ ናቸው ሰለላሁ ዐለይሂ ወሰለም። ዓበስተ ወተወለይተ አንጃአከ ልአዕማ አላላቸውም አላህ፣ አዝኖላቸው ነው ይላሉ። ፊትህን አጨፍግከህ ጀርባ ሰጠህ፣ አይነ ስውሩ አንተ ጋር ትምህርት ፈልጎ ስለመጣ ከማለት አጨፈገገ ብሎ እንዲያው ራቅ አድርጎ ማውራቱ ትንሽ እሳቸውንም ላለመጫን፣ እሳቸውም ያሰቡት ኸይር መሆኑን ስለሚያውቅ አላህ ለዚያ ነው እንጂ ዓበስተ ወተወለይተ አንጃአከ ልአዕማ ነው። ምክንያቱም ቀጥሎ አንጃአከ ስለመጣህ አላቸዋ። ወማ ዩድሪክ ማን ነው ያሳወቀህ? ለዓለሁ የዘካ ምናልባት እሱ አሁን ከአንተ በሚማረው ይጸዳ እንደሆነ ማን ነው የነገረህ? አው የዘከሩ ወይም ይገሰጥ እንደሆነ ፈተንፈዐሁ ዚክራ ማስታወሻዋ መገሰጫዋ የምትጠቅመው እንደሆነ ማን ነገረህ? አማ መን ስተግና ያማ የተብቃቃው ከአንተ የተብቃቃው ከአላህ የተብቃቃው ከመላኢካ የተብቃቃው ወሕይ አያስፈልገኝም የሚለው ፈአንተ ለሁ ተሰዳ አንተ ተዘጋጅተህለት ተንከባክበኸው አንተ በጣም በትኩረት ተቀብለኸዋል። ወማ ዓለይከ አላ የዘካ እሱም ማይጸዳ ቢሆንስ ምን አለብህ አንተ? ማን ይጠይቀሃል? ከመንገድ ያለፈ ሌላ ምን አለይክ? ኢን ዓለይከ ኢላ ልበላግ ከማድረስ ሌላ አንተ ምን አለብህ አላቸው። ማ ዓለይከ አላ የዘካ ለዓለሁ የዘካ ያኛውማ ሊጸዳ ይችላል። አንተ ግን ሊጸዳ ለማይችል ሊጸዳ ላይችል ለሚችል ሰው ትጨነቃለህ። ወአማ መን ጃአከ የስዓ ያማ እየሮጠ እየተጣደፈ እየቸኮለ እየፈጠነ የመጣልህማ ወሁወ የኽሻ እሱ አላህን እየፈራ ፈአንተ አንሁ ተላሃ አንተ እሱን ችላልከው አለ አላህ ስብሓነሁ ወተዓላ። ዓበሰ ወተወላ አን ጃአሁ ልአዕማ ማለት ፊት ማጨፍገግ ማለት ያው ፊቱ መጨማደዱ ብቻ ሳይሆን ጀርባ መስጠቱ አለመቀበሉ ደስ አለ ማለቱን ነው የሚያሳየው። አብዱላህ ብን ኡሚ መክቱም ነቢዩን ሰለላሁ ዐለይሂ ወሰለም በጣም የሚወዱ የሚያከብሩ ናቸው። ነቢዩን ሰለላሁ ዐለይሂ ወሰለም ስለሚናፍቁና ትምህርቱን ስለሚጓጉ እንጂ እሳቸው ስብሰባ ላይ መሆናቸውን ቢያውቁና እሳቸው መምጣታቸውን የማይፈልጉ፣ አጠገባቸው መድረስ የማይፈልጉ መሆናቸውን ቢያውቁ እኮ አይመጡም ነበር። ስላልተነገራቸው ነው። አላህ ስብሓነሁ ወተዓላ መልእክተኛውን ዓበሰ ወተወላ በሚል ዓበስተ ወተወለይተ ሳይላቸው ቀረ። ዓጥፈን ዓለይህ ወረሕመተን ብሂ ወኢክራመን ለህ፣ አዝኖላቸው ነው። አላህ ለሳቸው አስቦላቸው ነው። የበለጠ እንዳይሸማቀቁ ነው። እንዲህ አረክ እንዲህ አረክ ሲላቸው እንዲህ አረገ በሚል እንደሌላ ሰው አስመስሎ አቀረበላቸው። አልአዕማ ሰበባቸውን ሳይናገር አይነ ስውሩ አለ። ሁለት አይነት አለው። አንደኛ ነቢዩ ሰለላሁ ዐለይሂ ወሰለም ሊጓጉለት የሚገባ እንደነበረ ማንም ሰው ሲሰማ እውነትም አያ እሱ ለምን እሱንስ እንዲችላ አሉት ብሎ እንዲያስብላት ሰው እንዲጨነቅ ነቢዩም ሰለላሁ ዐለይሂ ወሰለም እንዲያስቡለት ነው። ሁለተኛ ለምንድን ነው ነቢዩ ሰለላሁ ዐለይሂ ወሰለም ሰው ጋር እያወሩ እያሉ አስቦ ለምን ቀጥ አላለም የሚሉ ሰዎች እንዳይነሱ፣ ኧረ አዕማ ስለነበረ ነው፣ ስለማያይ ነው እኮ፣ ቢያይማ ኑሮ መች እንዲህ አረግ ነበረ ለማለት ነው። ነቢዩን ዓለይሂ ሰላቱ ወሰላም ዓበሰ ወተወላ በሚል በርቀት ካወራቸው በኋላ እንደገና ወደ ሙኻጠብ ወደ ቅርብ ማናገር ተመለሰና ምን አላቸው? ወማ ዩድሪከ ለዓለሁ የዘካ አላቸው። ዩድሪከ በሚል ما يدريك يا محمد لعل هذا الأعمى تزكو نفسه ويتطهر من ذنوبه بالاستفادة مما يسألك عنه። ምን አሳወቀህ ሙሐመድ፣ ይህ ሰውዬ ከአንተ በሚሰማው፣ በሚማረው፣ በሚያውቀው፣ በሚሰማው ቁርአን፣ በምትነግረው ሐዲት ነፍሱን አጽድቶ ለራሱ ብቻ ሳይሆን ለሌላ ሊጠቅም የሚችል ሰው ይሆን ዘንድ ማን አሳወቀህ? أو يذكر فتنفعه الذكرى። أما من استغنى ማለት ያ እስላምን ሊሰማ የማይፈልግ፣ ምንም ደንታ የሌለው፣ ለዲኑ የማያቅ፣ እሱንማ የግድ ካልሰማህ ብለህ የበለጠ እየተንከባከብከው ሐታ ሐሳቡ እንዳይቆራረጥበት እንኳን ጀሮ ሰጥተህ ታዳምጣለህ። ወማ ዓለይከ አላ የዘካ፣ እሱ ምናልባትም ሰምቶ ምንም ላይጠቀም እንደሚችልስ ማን ነገረህ? ላይጠቀም አይችልም ወይ? ይልቁንስ ወዳንተ ናፍቆ እየሮጠ እየተጣደፈ የመጣ ከአላህ ስብሓነሁ ወተዓላ የሚፈራ፣ አላህን የሚፈራ ወሁወ የኽሻ ማለት ምናልባት መማር ያለብኝን ሳልማር፣ ማስተማር ያለብኝን ሳላስተምር ቀርቼ አላህ እንዳይቆጣብኝ ብሎ የሚፈራ ሰው እሱን ፈአንተ ለሁ ተሰዳ አንተ አንሁ ተለሃ፣ እሱን ችላ ብለኸዋል። እና ይህንን ነገር ያየ ሰው እንዴት የነቢዩን ሰለላሁ ዐለይሂ ወሰለም ወቀሳ የሰማ ሰው ሰውን በሀብት ወይ በስልጣን ወይ በስም በዝና ያበላልጣል? ለዚህ ነው ዑለማዎች ከነዚህ አንቀጾች ከምንማረው ዋናው አንድ የታወቀ ነገር፣ ግልጽ ነገር፣ ፋይዳ እንዳለው የተረጋገጠ ነገር ለሚጠረጠር ነገር አይተውም። መስለሐ ሙሐቀቃ ሊመስላሐትን መዝኑና እንኳን አው ሙተዋሃማ ለሚጠረጠር እንኳን ነገር አይተውም። እርግጠኛ ፋይዳ እንዳለው ጥቅም እንዳለው ያረጋገጥከውን ነገር ትተህ ምንም ፋይዳ እንደሌለው ወይም ኑረው አይኑረው እርግጠኛ ላልሆንከው ሊሆን ይችላል ወደሚል አይከድም። ምን ማለት ነው? አብዱላህ ብን ኡሚ መክቱም እስላምን ተቀብሏል። በሚማረው እንደሚጠቀም ይታወቃል። ሌላውንም እንደሚጠቅም ይታወቃል። እዚያ አብሯቸው የቆመው ሰውዬ ግን ገና እስላምን አልተቀበለም። ገና እያፌዘ ነው፣ እየቀለደ ነው፣ እያጣራ ነው። ይህኛው በግልጽ የሚጠቀመው ሰውየው እያለ ለዚያኛው አይደረግም፣ ጊዜ አይሰጠውም ነው።
ይህ አንቀጽ አስተማሪዎች የማያምኑትን ሰዎች አታስተምሩ ማለቱ አይደለም። አላህ እንዴት ነው የማናስተምረው? እናስተምራለን እንጂ እናብራራለን እንጂ ማስተማር ግዴታ ነው እንጂ። አንዚር ዓሺረተከ ልአቅረቢን፣ ቅርብ ዘመዶችህን አስተምር አላቸው አላህ ስብሓነሁ ወተዓላ። ካፊሮችን፣ አዎ ካፊሮችን። ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن። ወደ አላህ በጥበብ በዘዴ በመልካም አንደበት አስተምር አለ አላህ፣ ጥራ አለ፣ አትሳነፍ። ادع إلى سبيلك أنذر عشيرتك الأقربين፣ ቅርብ ዘመዶችህን አስፈራራ። አዲያ ነቢይ ዓለይሂ ሰላቱ ወሰላም ያን ሁሉ እየጠሏቸው ተነስተው ትምህርት ላይ እንዲያውም ያ ሰባሓ ይሉና ተነሱ ብለው አሰባስበው አስጠርተው ከዚያ በኋላ ህዝቡን ሰብስበው የገሌ ቤተሰቦች አንቂዙ አንፉሰኩም ሚነናር ላ ኡግኒ አንኩም ሚነላሂ ሸይአ፣ እኔ ከአላህ ቅጣት ምንም ልከላከልላችሁ አልችልም፣ ላድናችሁ አልችልም፣ ራሳችሁን አድኑ። እስከ የት ደረሱ? እስከ ልጃቸው እስከ ፋጡማ፣ እስከ አክስታቸው እስከ ሶፊያ፣ እስከ አጎቶቻቸው እያንዳንዳቸው እየጠሩ ከአላህ ቅጣት ላድናችሁ አልችልም፣ እናሳ ራሳችሁን አድኑ፣ ራሳችሁን ማዳን ግዴታ ነው እስከሚሏቸው ድረስ። ስለዚህ ይሄ ቁርአን እነዚህ አንቀጾች ከሚያስተምሩን አስተምሮቶች መካከል የተረጋገጠን ነገር ጥቅም እንዳላቸው የተረጋገጡትን ነገሮች በምናልባት ለሚታሰቡ ነገሮች ሲባል መተው እንደሌለበት በግልጽ ያመለክታል። ሁለተኛው ይሄ ወቀሳና ከሰሳ ለምን አስተማርክ የሚል እንዳልሆነም በግልጽ ልንማረው ይገባናል። አላህ ስብሓነሁ ወተዓላ ነቢዩን መውቀሱ የነቢዩን ነቢይነት በግልጽ ያመለክታል። ምክንያቱም ነቢዩ ነቢይ ባይሆኑ ኖሮ ለምንድን ነው የሚንከባከባቸው? ነቢዩ ሰለላሁ ዐለይሂ ወሰለም ታማኝነታቸውንም ይህ አንቀጽ በግልጽ ይነግረናል። ነቢዩ ሰለላሁ ዐለይሂ ወሰለም መደበቅ ቢኖርባቸው ይህን አንቀጽ ይደብቁት ነበረ። ይህን አንቀጽ ብቻ አይደለም። ፈለማ ቀዳ ዘይዱ ሚንሃ ወጠረን ዘወጅናካሃ፣ ዘይድ ጉዳዩን ሲጨርስ ዳር ድረናሃል፣ እሷን ድረናሃል ብሎ አላህ የዘይነብን ጋብቻም ይደብቁት ነበረ። መደበቅ ስለሌለባቸው ነው እንጂ ነው። ጠብዓን እነዚህ አንቀጾች ነቢዩን ዓለይሂ ሰላቱ ወሰላም ብቻ ሳይሆን ሌሎችንም በዳዕዋ ላይ የሚሳተፉና በዳዕዋ ላይ የሚሯሯጡትን ዑለማዎችና ወንድሞች እህቶች ወደ አላህ ስብሓነሁ ወተዓላ ጥሪ ከማድረግ የበለጠ ማንንም ምንንም ሊያከብሩና ከሱ በላይ ሊያዘልቁ እንደማይገባቸው በይፋ ይነግረናል። ሰዎች እኩል ናቸው። ሀብታሙም፣ ደሃውም፣ ትልቁም፣ ትንሹም፣ ዘመዱም፣ ባዕዱም እና በእንዲህ መካከል ላይ ማበላለጫ ተብሎ ትምህርት ሊወሰድ እንደማይገባም በይፋ ይነግረናል። ሌላው በዚህ ምዕራፍ ውስጥ አበሰ ወተወላ አንጃአሁ ልአዕማ ይላል። ثلاث جمل لم يخاطب الله فيها النبي صلى الله عليه وسلم مباشرة። በዚህ ምዕራፍ ውስጥ አበሰ ወተወላ አንጃአሁ ልአዕማ ብሎ ሶስቱ አንቀጾች ላይ አላህ ስብሓነሁ ወተዓላ ነቢዩን በግልጽ አላናገራቸውም። እነማይሽ በጋኢብ አጠገቡ እንደሌሉ አርጎ አናገራቸው። ተጥይበን أو تلطفا مع الرسول صلى الله عليه وسلم إنما جاءت بضمير الغيبة لأنها عتاب ወቀሳ ስለሆነ ነው። አዲያ ማንም ሰው እንዲህ ፊት ለፊት ከምትጋፈጠው ይልቅ በሩቅ ሰው አስመስለህ መንገሩ ተገቢ መሆኑን ያመለክታል። ረሱል ዓለይሂ ሰላቱ ወሰላም የተለያዩ ሰሓባዎችን ጥፋት ለማረም ሲፈልጉ ማባሉ አቅዋሚን ነው የሚሉት።
ምንድን ሆነው ነው ሰዎች እንዲህ እንዲህ የሚያደርጉ ነው የሚሉት። እገሌ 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 እንዲህ እያደረገኝ ነው ብለው ስሙን ጠርተው ዛቱን አሳይተው ቤቱን አመላክተው ቁጥሩን ነግረው አይደለም የሚመክሩት፣ የሚዘክሩት፣ የሚያስታውሱት። ቢኖርም እሱ እንኳን እኔን ነው ብሎ የማይጠረጥርበት ያህል እኔን የሚመስሉ ሰዎች አሉ ማለት ነው፣ እሳቸው የሚያውቋቸው እሱ የሚያውቃቸው ብለው እስከሚያስቡ ድረስ። አሁን ያለ መከራ ግን ሰዎችን እንመክራለን ብለው አንዳንዶቹማ ስማቸውን አድራሻቸውን ሁሉን የሚናገሩ ሰዎች አሉ። እንኳንስ የቤት ቁጥራቸው አይደለም የጫማ ቁጥራቸውንም ለይተው የሚያውቁ የሚመስሉ። እርግጠኛ ግን ገባ ብለህ ምን ስለምታውቅ ነው ስለነሱ እንዲህ ያልካቸው ብትለው ምንም ምንም አውቄ ነው አይልም። በቃ ሲሉ ብቻ ስለሰማሁ ነው። ጥንቃቄ ያስፈልጋል። የሚያውቁት ሰው መሆን አለበት። አላህ ስብሓነሁ ወተዓላ የማናቀውን ነገር እንዳንናገር ከልክሎናል። ወላ ተቅፉ ማ ለይሰ ለከ ብሂ ዒልሙን ኢነ ሰምዐ ወልበሰረ ወልፉአደ ኩሉ ኡላኢከ ካነ ዐንሁ መስኡላ። ወላ ተቅፉ ማ ለይሰ ለከ ብሂ ዒልም ማለት ምንም የማታውቀውን ነገር ተናግረህ ተሳስተህ አይደለም ትክክል እንኳን ብትሆን ትቀጣበታለህ። ሊያስቀጣህ ይችላል ትክክለኛ ተናግረህ። ለምን አንተ ድፍረትህ እንኳ ሳታውቀው ልትናገር ነበር። አላህ ግን በምላስህ መጥፎ ነገር ማናገርና ዲኑ እንድታጠፋው ስላልፈቀደልህ እውነት እንድትናገር አደረገህ። ያን ግን አውቀኸው ተረድተኸው አይደለም። እንኳንስ ተሳሳትክ። ከተሳሳትክማ መን ደዓ ኢላ ሁዳ ወደ ቀና መንገድ ጥሪ ያደረገ ሰው የጠራቸው ያህል አጅር ይሰጠዋል። ወደ መጥፎ ስራም የሰጣቸው ሰውና የሸሻቸው የሸኛቸው ሰው እንደዚሁ መጥፎ ቅጣት ይጠይቃቸዋል። ለመጥፎ ነገር አርአያ የሆነ ሰው ያን መጥፎ ስራ የሰራ ሰው ሁሉ የሚሰራው መጥፎ ስራ በሱ ላይ ነው የሚጠመጠምበት። ለደግ ስራ ግንባር ቀደም ሆኖ መሪ የሆነ ሰው ደግሞ ያንን የመሰለ ኸይር ስራ የሰራን ሁሉ አጅር ያገኛል። በነገራችን ላይ የእነዚህ ሰዎች አጅር ምንም አይሳሳባቸውም፣ አይቀንስባቸውም። ዓበሰ ወተወላ ከሱረቱ አናዚዓት ጋራ ስናወዳድረው ሁለቱም ለኡማው ትልቅ ተርቲብ ነው። ያኛውም ተዘጋጅ ነው የሚለው ፈአማ መን ጠጋ ወአሰረ አልሐያተ ዱንያ ፈኢነ አልጀሒመ ሂየ አልመእዋ ወአማ መን ኻፈ መቃመ ረቢሂ ወነሃ ነፍሰ ዐን ልሀዋ ፈኢነ አልጀነተ ሂየ አልመእዋ ብሎ ለሁለት ከፍሎ በግልጽ ነገረን። እዚህ ምዕራፍም ላይ ሰዎች በዱንያ ላይ ያ በአኼራ ነው። እዚህ በዱንያ ላይ ሰዎች ለሁለት ይከፈላሉ። እንደ አብዱላህ ብን ኡሚ መክቱም አሉ። ሐቅ መቼ አግኝተን ኢስላምን መቼ ተረድተን እንዴት እንማራለን ብለው የሚጓጉ 24 ሰዓት የሚለፈልፉ የሚጮሁ የሚደርቁ፣ ሌሎቹ ደግሞ እንደነ አቡ ለሃብ እንደነ አቡ ጀህል እንደ ወሊድ ብኑል ሙጊራ ሌሎችም መሰሎች አረመኔዎች አሉ። እነሱ በፍጹም መጀመሪያ ለእኛ መነገር ነው ያለበት፣ መጀመሪያ እኛንን ማወቅ ያለብን እንደ መጀመሪያ እንዲህ እያሉ እየራሳቸው የሚያስፈራሩና የራሳቸውን ትምህርት መማር ቢተው እንኳን ሌሎቹ እንዳይማሩ ይፈልጋሉ። እንጂማ እኮ አብዱላህ ብን ኡሚ መክቱም የጠየቁትን ጥያቄ መልሰውለት እንደገና ሰውየውን እኮ ሊያወሩት ይችሉ ነበር። ግን ነቢዩን ሰለላሁ ዐለይሂ ወሰለም ያስጠነቅቋቸዋል። እኛ እኮ ችግራችን አንተ የምትኖረው ከኒያ ደካሞች ትናንትና ስንገዛቸው ስንሸጣቸው የነበሩ ሰዎች ጋር ነው። ፍየል ይጠብቁ የነበሩ እረኞቻችን ናቸው፣ ውሃ ቀጂዎቻችን ናቸው። እነሱ ጋር እንዴት ቁጭ ብለን እናወራለን? እንዴት እነሱ ጋር ጊዜያችን እናሳልፋለን? እንዲያውም ምን ብለዋቸው ነበር መሰላችሁ እኮ ለምን ጊዜ አትሰጠንም? ለኛ ጊዜ ለምን አትመድብልንም?
ለብቻችን ለምን አታደርገንም ብለዋቸው ያውቁ ነበረ። ይህ እንኳን ቢቀር ከዚያ ሰውዬ ጋር ሆኖ ነቢዩ ሰለላሁ ዐለይሂ ወሰለም አብዱላህ ብን ኡሚ መክቱም ሲመጡ ጨነቃቸው። ወደ አብዱላህ ብን ኡሚ መክቱም አይሄዱ፣ ይሄ ሰውዬ አኩርፎ ሊሄድ ነው። ወደዚህ ሰውዬ ጋር እንዳይሆኑ አብዱላህ ብን ኡሚ መክቱም ሊከፋቸው ነው። ነቢዩን ሰለላሁ ዐለይሂ ወሰለም የሆነ ቀን መጥተው የዚህ ሰውዬ አይነት ማለት ነው፣ አረ እንዲያው እኛን ማውራት ብትፈልግ እንኳን ከኛ ጋር የሆነ ነገር ቁም ነገር ማውራት ብትፈልግ ከኒህ ሰዎች ጋር ሁነህ እንዴት ይታሰባል? እና ስለዚህ ምን ይሻላል? ቀን ያዝልን ጉድ እና ሌሎችን አባር። ነቢዩ ሰለላሁ ዐለይሂ ወሰለም ምን አለ ባረግላቸው ለተወሰነ ቀን ለነሱ፣ በሌላ ቀን ደግሞ ለነሱ ብዬ ብይዝላቸው ምን ይሆናል ብለው ውስጣቸው አስበው ነበር። ሊያደርጉ ለማንም አላማከሩም። ግን ይሄን ሲያስቡ የሚያውቃቸው አላህ ወላ ተጥሩድ አለዚነ የድዑነ ረበሁም ቢልገዳቲ ወልዐሽይ ዩሪዱነ ወጅሀሁ ወላ ተዓዱ ዐይናከ ዐንሁም ትሪዱ ዚነተ ልሐያቲ ዱንያ ወልባቂያቱ الصالحات خير عند ربك ثوابا خير عند ربك ثوابا وخير مردا አለ አላህ። ወላ ተጥሩድ الذين يدعون ربهم بالغداة والعشي እኒያን ጧት ማታ አላህን ስብሓነሁ ወተዓላ የሚለምኑትን አታባራቸው። ለምን ታባርራለህ? ጧት ማታ አላህን እየለመኑ እያሉ ለእነዚህ ሰዎች ስትል ነው ወይ እነሱን የምታባርራቸው በሚል አላህ ስብሓነሁ ወተዓላ መከራቸው። ለዚህ ብለው ነቢዩ ሰለላሁ ዐለይሂ ወሰለም ሌሎችን ሶሓባዎችን አባረው ገሌ ይቀመጥ ገሌ ይምጣ የሚሉበት ጊዜ አልነበራቸው። ዑመር ብን ኸጣብ ረዲየላሁ ተዓላ አንሁ አንድ ቀን ትልቅ ሰሓቢ ከቢላል ጋራ ወደ ቤታቸው ወይም ወደ ቢሮአቸው መጡባቸው። ያ ትልቅ ሰሓቢ በመስለም ደረጃ ኋላ ነው የሰለመው፣ ግን በዝና በጣም ትልቅ ግዙፍ ነበር አሉ። አቡ ሱፊያን ምን ይባላል። ቢላል ደግሞ ቢላል ናቸው። በመስለም ግን ቀድሞ ነው የሰለሙት። ዑመር ብን ኸጣብ ምንም ሳያደራድሩ ምንም ሳያቅማሙ ለቢላል ፍቀድለት ተብሎ ቢላል ገባ። ቢላል ሲመጣ أهلا بسيدنا أعتقه سيدنا ብለው ተቀበሉት። አለቃችን አለቃችን ነፃ ያወጣው በሚል አቡበክርንም አስታውሰው ተቀብለው አክብረው ጉዳዩን አናግረው ቢላል ሲወጣ አቡ ሱፊያን ይግባ ፍቀዱለት ተብሎ አቡ ሱፊያን ይገባል። አቡ ሱፊያን በሚገቡበት ጊዜ ኩርፊያቸውን ተናገሩ። እኔ በጣም ቅር ብሎኛል አሏቸው። ምን ነው? እንዲህ እኔ እዚህ ሀገር ላይ ያለኝን ክብርና ስም ዝና ታውቃለህ። በመስለም ከሆነ ይኸው እስላምን እኔም ተቀብያለሁ። እንዴት ይሄንን ባሪያ ብለን ስንሸጠው የነበረን ሰውዬ ከኔ በፊት ታስቀድመዋለህ አላቸው አሉ። ዑመር ብን ኸጣብ ምን አሉ? እኔ እኮ አይደለሁም ያስቀደምኩት አሉ። ታዲያ ማን ነው? ምን ይጠብቃሉ እሳቸው? እዚያ እኮ ያቆምኩት ሰውዬ ነው ወይ እሱ ተንደርድሮ እኮ ቀድሞ ገብቶ ነው ምናምን ነገር ነው የሚጠብቁት። ዑመር ግን እንደዚህ አይደለም ያሉት። እስላም እኮ ነው ያስቀደመው። እስላም ቀድሞ የሰለመውን ነውና እንድናከብረው የታዘዝ ነው። لا يستوي منكم من أنفق من قبل الفتح وقاتل። መካ ከመከፈቱ በፊት የሰለመ፣ መካ ከመከፈቱ በፊት ጦርነት አብሮ ሲጋፈጥ የነበረ ሰው ከዚያ በኋላ ከመጡት ጋር እኩል እንዴት ይሆናሉ ይላል አላህ። የዛሬው ትምህርታችንን እዚህ እናቆማለን። የሚቀጥሉት ቀኖች የሚቀጥሉት ትምህርቶች እንገናኝ ኢንሻአላህ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።